ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ውድ ቤተሰቦቼ፣ ዛሬ የአሃሪን ወይም የአርማወር ሃንሰን የምርምር ኢንስቲትዩት 55ኛ ዓመት የተመሰረተበትን ቀን እያከበረን እንገኛለን። አሃሪ ላለፉት 55 ዓመታት ህዝብን በማገልገል የጤናውን ዘርፍ በማገዝ ትልቅ አስተዋጽኦ ያደረገ ሀገራዊ ተቋም ነው። አሃሪ ላለፉት 55 ዓመታት የሄደባቸው ጉዞዎች እንዲሁም ደግሞ በኮሚኒኬሽኑ ዘርፍ ላይ የሰራቸው ስራዎች፣ በጤናው ዘርፍ ላይ ያደረጋቸው አስተዋጽኦ በኮሚኒኬሽኑ ዘርፍ ወደ ህብረተሰቡ ሊወርዱ እንደቻሉ እና በምን አግባብ እንደተሄደባቸው የሚያሳይ ፕሮግራም ነው ዛሬ ያዘጋጀንላችሁ። የፕሮግራሜ እንግዳ ወይዘሮ ደጅጥኑ ሙላው ናት። የአሃሪ ወይም የአርማወር ሃንሰን የምርምር ኢንስቲትዩት የህዝብ ግንኙነት ዳይሬክተር። ከእሷ ጋር ቆይታ እናደርጋለን። ውድ ጊዜዋን ሰጥታ ዛሬ ከኛ ጋር አብራን ትቆያለች። አብራችሁን ቆዩ። ደጄ፣ እንኳን ደህና መጣሽ። እንኳን ተገናኘን።
እንኳን ተገናኘን። በጣም አመሰግናለሁ አለምሰገድ።
ራሱ 55ኛ ዓመቱን በደንብ እያከበርሽ እንዳለ በቆንጆ የሀገር ልብስ ተውበሽ ነው የመጣሽው። እንኳን አደረሰሽ።
እንኳን አብሮ አደረሰን። እውነት ነው። ዛሬ ያው በደማቅ ሁኔታ ግቢያችን ውስጥ የአርማወር ሃንሰን የምርምር ኢንስቲትዩት 55ኛ ዓመት እየተከበረ ስለሆነ እንግዲህ እንደዚህ ድምቅ ብዬ ያገኘኸኝ ለዛ ነው። ያው እንግዲህ አርማወር ሃንሰን የምርምር ኢንስቲትዩት ባለፉት 55 ዓመታት የሰራቸውን ዋና ዋና የምርምር ስራዎች ለሚዲያ አካላት እንዲሁም ከተጠሪ ተቋማት ለመጡ ለዩኒቨርሲቲ ፕሬዚዳንቶች፣ ለተለያዩ የባለድርሻ አካላት በ55 ዓመታት ውስጥ ያበረከታቸውን ዋና ዋና ሀገራዊ ፋይዳ ያላቸውን የጥናትና ምርምር ትሩፋቶች የሚያስተዋውቅበት መድረክ ነበር ዛሬ ሲካሄድ የነበረው። እንግዲህ ጥሩ ቆይታ ነበረን።
በጣም ደስ ይላል። መቼም ተቋማት 10 ዓመት፣ 20 ዓመት፣ 30 ዓመት እንደዚህ እያሉ 55 ዓመት፣ 55 ዓመት ብለው ማደጋቸው መቀጠላቸው ራሱ ትልቅ ግብ ነው ብዬ ነው የማምነው። እና እንግዲህ አንድ ትልቅ ጎልማሳ ሰው እድሜ የያዘ ተቋም ነው እና በዚህ በምርምሩ ዘርፍ ትልቅ ሀገራዊ ኃላፊነቶችን የተሸከመ ተቋም ነው አይደል?
እውነት ነው።
እንዴት ነው እስቲ እንደው ተቋሙን እንደ ተቋም መግለጽ የምትችይው? ማለት ለተወሰነ ለ10 ዓመት እዚህ ከገባሽ?
6 ዓመት ሆኖኛል።
6 ዓመት።
ወደ አርማወር ሃንሰን የምርምር ኢንስቲትዩት ከመጣሁ። እንግዲህ ያው እንደምታውቀው የህዝብ ግንኙነትና ኮሚኒኬሽን ኃላፊ ሆኜ ነው እየሰራሁ ያለሁት። እንግዲህ የምርምር ተቋም ላይ የህዝብ ግንኙነት ኃላፊ ሆኖ መስራት ሌሎች ተቋማት ላይ እንደ መስራት አይደለም። ልዩነቱ ምንድን ነው መሰለክ? ያው በሀገራችን ብዙ ጊዜ የምርምር ስራዎችን communicate የሚደረጉበት መንገድ ከሌሎች አገልግሎት ሰጪ ተቋማት ጋር የተለየ መንገድ ነው። ምክንያቱም በፊት በነበሩ ልምዶች የምርምር ስራዎች ምርምር እስከሚደረጉ ብቻ ነው እንጂ ምርምር ከተደረገባቸው በኋላ ብዙ ለህዝቡ communicate አይደረጉም። ወደ ማህበረሰቡ የመውረድ እድላቸው ጠባብ ነበረ። ስለዚህ እንደውም እንደ አባባል shelf ላይ ነው የሚቀመጡት ይባላል ምርምሮች። የኛ ሀገር ምርምሮች የ shelf ናቸው፣ shelf ላይ ይቀመጣሉ ይባላል። እና እንግዲህ አሁን አርማወር ሃንሰን ኢንስቲትዩት እያደረገ ያለው ምንድን ነው? ከ shelf ላይ ተነስተው ምርምሮች ወደ ህብረተሰቡ ደርሰው ያላቸውን ፋይዳ ህብረተሰቡ እንዲያውቃቸው የማድረግ ስራ እየሰራን ያለ ነው ማለት ነው።
እንግዲህ አሃሪን ስናነሳ ከሌላው አንጻር የተለየ የ communication ስራ ይፈልጋል። አሃሪ የሚሰራው ጥናትና ምርምር ነው። በጤናው ዘርፍ ላይ ለዛው እያንዳንዳችንን ህይወትን የሚነካ። ለምሳሌ የሌላ ተቋማትን ብንወስድ፣ የሚኒስቴር መስሪያ ቤትን ብንወስድ፣ የተለያዩ የሚኒስቴር መስሪያ ቤት የተወሰነ ዘርፍ ላይ ነው ያሉት። ያ ዘርፋቸው ደግሞ communicate፣ ለምሳሌ ማዕድን ሚኒስቴር ቢሆን ስለ ማዕድን ነው የሚነግርሽ። የትምህርት ሚኒስቴር ስለ ትምህርት ነው የሚነግርሽ። Communication ኑ ያንን ይፈልጋል። የአገልግሎት ሰጪ ተቋማትም ደግሞ አገልግሎት ነው። ይሄኛው ግን ምርምር፣ ጥናትና ምርምርን communicate ማድረግ ይፈልጋል። ስለዚህ ከዚህ አንጻር ብዙ ነገሮችን ማየት ያለብን ይመስለኛል። ምክንያቱም በምን በምን ዘርፍ ላይ ምርምር እንደሚሰራ ይታወቃል። ምርምሮቹ ደግሞ identify ተደርገው ተቀምጠዋል። የህብረተሰባችን የጤና ተግዳሮት ምንድን ነው?
የሚል ጥያቄ አለ። ያንን ደግሞ በምርምር ነው የሚፈታው። ለዛ ደግሞ ስናስብ ያንን communicate ማድረግ ደግሞ ትልቁ የኮሚኒኬሽን ባለሙያው ኃላፊነት ዳይሬክቶሬት ላይ ያለ ሸክም ነው እና እዚህ ላይም የተወሰነ ሀሳብ መጨመር ይቻላል።
የምርምር ተቋምን communicate ማድረግ ምናልባት ሌሎች አገልግሎቶችን ወይም ደግሞ ሌሎች ተቋማት ላይ የሚሰሩ ስራዎችን communicate ማድረግ እንደማድረግ ቀላል ላይሆን ይችላል ያልኩት በምክንያት ነው። ምክንያቱም ያው እንደምታውቀው ምርምር በባህሪው ረጅም ጊዜ የሚወስድ ነው፣ process ነው። በአንድ ጊዜ ዛሬ ሰርተህ ተሰራ ብለህ ሚዲያ ላይ የምታቀርበው ወይ ለህብረተሰቡ የምታቀርበው መረጃ አይደለም። ስለዚህ ረጅም ጊዜ ከመፍጀቱ ጋር የተነሳ ተመራማሪዎቻችን ወደ ሚዲያ ለመቅረብ ረጅም ጊዜ ይወስዳሉ። ስለዚህ አሁንም አርማወር ሃንሰን በ55 ዓመት ውስጥ የሰራቸውን ሀገራዊ ፋይዳ ያላቸውን የምርምር ውጤቶችን እስካሁን ድረስ፣ እስከ ቅርብ ጊዜ ማለቴ ነው፣ ወደ ህዝብ ያልወጣበት ዋናው ምክንያት እንዳልኩ ተመራማሪዎች በባህሪያቸው ዝም ማለት፣ መስራት፣ ምርምራቸው ላይ ማተኮር ነው የሚፈልጉት እና እነሱን አሳምኖ ወደ ሚዲያ ወደ ህብረተሰቡ ማምጣት እንግዲህ ከባዱ አንዱ challenge ነበር ለእኔ ወደዚህ ተቋም ስመጣ። እና ሌሎች ተቋም ጋር ሌላ ተቋም ላይ ሰርቼ ስለነበር እንደዛ ቀላል ጊዜ አልነበረም ለእኔ እውነት ለመናገር ነው። ተመራማሪዎች በቃ ስራቸው ላይ ማተኮር ነው የሚፈልጉት እና ያንን አሳምኖ ለሚዲያ መረጃ እንዲሰጡ በየጊዜው ከምርምር ሰዓታቸው ትንሽ ቀንሰው ካሜራ መጣ ተቀረጹ፣ ሬዲዮ ላይ ፕሮግራም ስጡ ብለህ ማሳመን በራሱ ሌላ challenge ነበር። አሁን ግን ያው እንዳልኩ ላለፉት 6 ዓመታት ነው አርማወር ሃንሰን የምርምር ኢንስቲትዩት ላይ በኮሚኒኬሽን ክፍል ውስጥ የቆየሁት። አሁን ላይ በጣም ብዙ ለውጥ አለ። በጣም በሚደንቅ ሁኔታ ብዙ ለውጥ አለ። ተመራማሪዎቻችን እንደውም አዲስ ፕሮጀክቶችን ሲያመጡ፣ አዳዲስ ግኝቶች ሲኖሩ ራሳቸው በራሳቸው ፍላጎት የሚዲያ outlet ኦቻችንን እየተጠቀሙ መረጃዎችን መስጠት ጀምረዋል። ይሄ እንደ ሀገር ትልቅ ለውጥ ነው ብዬ ነው የማስበው። ምክንያቱም በአንድ angle ስታየው ተመራማሪዎቹ ጋር ብቻ አይደለም ችግር ያለው፣ ህብረተሰቡም ለምርምር የሚሰጠው ትኩረት ዝቅተኛ ነው ብለን መውሰድ እንችላለን። ምክንያቱም ምርምር ይጠቅመኛል ብሎ ማሰብ ከባድ ነበረ በፊት በነበሩት አመታቶች። ምክንያቱም ሰው የሚፈልገው ወይ ደግሞ ማህበረሰባችን የሚፈልገው በየቀኑ ህይወት ውስጥ የሚጠቀምበት ወይም ደግሞ አገልግሎት የሚያገኝበት፣ ከታመመ ወዲያው የሚድንበት ነው እንጂ ረጅም process ያለው ምርምር ብዙም የመስማት ፍላጎትም አልነበረም። አሁን ላይ ግን ያው ጊዜው ተለውጧል የሚል እሳቤ ያለኝ በግሌ እና ለምርምር ስራዎች ትኩረት እየተሰጠ
በጣም አሁን ኮቪድ በመጣ ሰዓት ትልቁ የኮሚኒኬሽን ስራ ኃላፊነት በጣም ብዙዎች ኃላፊነትን የተሸከሙበት ጊዜ ነው። በተለይ ኮሚኒኬሽን ወሳኝ ጊዜ ነበር። በዛ ውስጥ ደግሞ አሃሪ ትልቅ ትልልቅ ስራዎችን የሰራበትም ጊዜ ነበረ። ኮቪድ አዲስ ነው። ስለዚህ ኮቪድን ተመራማሪዎች እንዴት ነው የኮቪድን ውጤቶች ወይም በላቦራቶሪ ኮቪድን identify አድርገን አግኝተን ኮቪድ መኖሩን አለመኖሩን የላቦራቶሪ ምርመራ አድርገን ውጤቱን የምናሳውቀው የሚለው ነገር ራሱ ትልቅ ፈተና እንደነበረ ነው። ያን ጊዜ ነበርሽን አይደል? ስለዚህ ያን ጊዜ ራሱ አንድ experience የምናገኝበት ጊዜ ነበረ።
በኮቪድ ጊዜ እንዳልከው ብዙ መረጃዎች ከአርማወር ሃንሰን የምርምር ኢንስቲትዩት የሚወጡበትም ጊዜ ነበር። እንዳልኩ ቅድም የምርምር ስራዎች ሰዎች ገብቷቸው ትኩረት ሰጥተው የሚሰሙበት ዘመን ላይ ደርሰናል ማለት ይቻላል። እና እኔ አሁን እንደ አንድ communication ላይ እንደሚሰራ ባለሙያ፣ የኮሚኒኬሽን ክፍልን እንደሚመራ ኃላፊ፣ በተለይ ደግሞ የኮሚኒኬሽን ኃላፊ እንደገና ደግሞ የምርምር ተቋምን communicate ማድረግ በራሱ እኔ ለውጥ አለው እንደ ሀገር ብዬ ነው የማስበው። ምክንያቱም የምርምር ስራዎች ሰዎች ጋር እንዳልኩ process ስለሆኑ፣ ረጅም ስለሆኑ፣ በአንድ ጊዜ ውጤታቸው ስለማይታይ፣ ሰዎች በባህሪያችን ደግሞ ያለቀ ነገር ቶሎ የምንፈልገው ቶሎ ውጤት ያለው ነገርና ዛሬ ለምንፈልገው ነገር የሚደርስልንን መረጃ ነው የምንፈልገው። ከዛ የተነሳ ምርምር ብዙ ጊዜ communicate ሳይደረግ ቆይቷል። አሁን ላይ ግን ባሉን አማራጮች ሁሉ እየተጠቀምን የምርምር ስራዎቻችንን በሀገራችን ላይ ያመጡትን ፋይዳዎች ህብረተሰቡ እንዲያውቅ የማድረግ ስራ እየሰራ ነው ያለ ነው።
በጣም ደስ ይላል። እንደውም እኮ የ motto ኣችሁም ምንድነው? የላቀ የጤና ምርምር ልማት ለተሻለ ጤና ነው።
እውነት ነው። ይሄ ማለት ምንድን ነው እንግዲህ የላቀ የጤና ምርምርና ልማት ለተሻለ ጤና ስንል ምርምሩን የጤና ምርምርን የምንሰራው የተሻለ ጤና ለማምጣት ነው። ህዝቡ ወይም ህብረተሰቡ፣ ማህበረሰቡ የተሻለ ጤና እንዲያገኝ የተሻለ ምርምር እናደርጋለን። የጤና ምርምሮችን ለምሳሌ ልበልህ፣ አንድ በሽታ ተከሰተ ተብሎ የበሽታው መነሻ በምርምር ካልተደገፈ፣ በጥናት ካልተደገፈ ዘላቂነት ያለው ውጤት ማምጣት ወይም ደግሞ ዘላቂነት ያለው መፍትሄ ማምጣት አይቻልም። ስለዚህ ምርምር ለማንኛውም ነገር መነሻ ነው ማለት ነው። ስለዚህ ያንን የተሻለ ጤናን ለማምጣት የተሻለ የምርምር የልማትና የምርት ስራዎችን ለመስራት አህሪ በከፍተኛ ሁኔታ እየተንቀሳቀሰ ነው የሚገኘው ማለት ነው።
እሺ ደጅዬ፣ በጣም አመሰግናለሁ። ሌላው አብረን ማንሳት አለብን ብዬ የማምነው አሁን እንግዲህ አህሪ የተቋቋመው የዛሬ 55 ዓመት በቀዳማዊ አፄ ኃይለሥላሴ ዘመን ነው። ዛሬ ትልልቅ ስራዎችን የሚሰራ ታላቅ ተቋም ሆኗል። እንደ ተቋም ስንወስደው ከፍተኛ የተመራማሪዎችን ቁጥር የተሸከመ ተቋም ነው። ብዙ ሀገራዊ ኃላፊነትም የተሰጠው ነው። በጤናው ዘርፍ ላይ ከተለያዩ ተቋማት እንደውም ኃላፊነት እየተሰጡት የወሰደ ተቋም ነው። ለምሳሌ ከ EPHI የክትባት እና የባህላዊ እና ዘመናዊ የባህላዊ መድኃኒቶችን እና ባህላዊ እጽዋት ላይ የሚደረግ ጥናትና ምርምር በዚህ ተቋም እንዲደረግ ተደርጓል። Vaccine ላይ ይሄ ተቋም እንዲወስድ ተደርጓል። Pharmaceutical በሌላ ተቋም የነበረው እንዲሸከም ተደርጓል። ስለዚህ ኃላፊነቱ በጣም ሰፊ ነው። ስለዚህ ከዚህ ቀደም የነበረበት ዘርፍን ስንመለከተው ተላላፊና ተላላፊ ያልሆኑ በሽታዎች ምርምር የሚደረግበት ነው። ባህላዊና ዘመናዊ ሕክምናዎች፣ የክትባት፣ የሕክምና እቃዎች ምርምር፣ የሕክምና ቴክኖሎጂዎች ላይ፣ clinical trial ላይ ወይም ደግሞ የ clinical ሙከራዎች ላይ፣ የ pharmaceutical ዘርፉ ላይ፣ እነዚህ አዳዲስ ሀሳቦች ላይ እና እነዚህ እንደዚህ አይነት ነገሮች የሚደረግበት ትልቅ አቅም የፈጠረ ተቋም ነው። እና ባለፈው ከወር በፊት አንድ ፕሮግራም አዘጋጅታችሁ ነበር። ፕሮግራሙ ምንድን ነው? ተመራማሪዎችን የማበረታታት፣ አዳዲስ ተመራማሪዎችን፣ ወጣት ተመራማሪዎችን ማበረታታትም ላይ ደግሞ ሚናችሁ ትልቅ ነው። ላለፉት 22 ዓመታት ተመራማሪዎችን የሚደግፍ award የሚያደርግ ፕሮጀክትም ያለው ተቋም ነው። ስለዚህ በዚህ ላይም ሚናው ትልቅ ነው ብዬ ነው የማምነው። ስለዚህ ይሄም አንዱ ሊተዋወቅ የሚገባ ዘርፍ ነው ብዬ ነው የማምነው።
እውነት አርማወር ሃንሰን የምርምር ኢንስቲትዩት ባለፉት 55 ዓመታቶች ብዙ ትልልቅ ስራዎችን የሰራ ተቋም ነው። አሁን አንተ ያልካቸው ትልልቅ ስራዎችም እንዳሉ ሆነው ሌሎች ተጨማሪ ስራዎችን በቅርቡ መንግስት ተጨማሪ mandate ሰጥቶን ከ EPHI ወደኛ የመጡ ስራዎች አሉ። ወደዚህ ኢንስቲትዩት የተቀላቀሉ የክትባት፣ የ traditional medicine፣ ቅድም ምናልባት መድረክ ላይም ሲገለጽ እንደሰማነው የእብድ ውሻ ክትባት የምንለው በሀገሪቱ ብቸኛ የሆነ ክትባት የሚመረትበት የነበረው EPHI ወይም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ውስጥ የነበረው ስራ ወደ አህሪ፣ ወደ አርማወር ሃንሰን ተቀላቅሏል። እና እነኚህ ሁሉ እንግዲህ ህብረተሰቡ እንዲያውቀው በቀላሉ communicate መደረግ ያለባቸው ስራዎች ናቸው። የት ነው የሚሰራው፣ እንዴት ነው የሚሰራው የሚለውን ህብረተሰቡ ማወቅ አለበት ማለት ነው። እና እንግዲህ እኔ እንደ communication ሰው ሳስበው ከዚህ ተቋም ብዙ መረጃዎች መውጣት ይችላሉ። ህብረተሰቡ ሊያውቃቸው የሚገባ፣ ሊጠቀምባቸው የሚገባ ያልተዳሰሱ ብዙ መረጃዎች ያሉት፣ ብዙ እምቅ ልንለው እንችላለን፣ እምቅ የሆኑ መረጃዎች ያሉበት ተቋም ነው ብዬ ማንሳት እችላለሁ። አህሪ ከዚህ ጋር ከቶሬ ጎዳል award ጋር ተያይዞ ለጠየከኝ ጥያቄ የአርማወር ሃንሰን በዋነኛነት አንዱ ደግሞ የሚታወቅበት በየዓመቱ ወጣት ተመራማሪዎችን የሚያበረታታበት፣ ዘንድሮም ለ22ኛ ጊዜ በየዓመቱ ሶስት ሶስት ወጣት ተመራማሪዎችን እውቅና ይሰጣል። እና ዘንድሮም ባለፈው ከ15 ቀን በፊት በግቢያችን ትልቅ መድረክ ተካሂዶ ነበረ። ለሶስት ወጣት ተመራማሪዎች የማበረታቻ ሽልማት እውቅና ይሰጣል። እና ይሄ ነገር እንግዲህ አህሪ ለ22 ዓመታት አስጠብቆ የመጣው brand ኣችን ነው ማለት ይቻላል። እና የቶሬ ጎዳል award የአህሪ አንዱ brand ነው ብለን መውሰድ እንችላለን።
ራሱ ዋና ዳይሬክተራችሁ የመጀመሪያው ተሸላሚ ነበሩ።
አዎ፣ እውነት ነው። ፕሮፌሰር አፈወርቅ ካሱ የቶሬ ጎዳል award አንዱ ተሸላሚ ነበሩ። ስለዚህ ከረጅም ዓመት ቆይታ በኋላ ደግሞ እንግዲህ የተቋሙ ዋና ዳይሬክተር ሆነው መጥተው አሁን ተቋሙን በመምራት ላይ ነው የሚገኙት። እንግዲህ በወጣትነት ዘመናቸው ተሸለሙ፣ ደግሞ አሁን መጥተው አህሪን እያገለገሉ ይገኛሉ ማለት ነው።
እንደው ከተቋማችሁ በጣም ደስ ደስ የሚሉ ነገሮች አሉ። በተለይ ፕሮፌሰር አፈወርቅ ካሱ መድረክ ላይ ሲቆሙ በጣም ደስ ደስ የሚሉ ሀሳቦችን ያፈልቃሉ። የሚያበረታቱ፣ የሚያነቃቁ ሀሳቦችን ይናገራሉ።
ከዛ ውስጥ ብዙ ጊዜ ካፋቸው የማይነጥሏት ነገር አለች። እውቀት communicate መደረግ አለበት። Knowledge manage ብቻ ሳይሆን communicate መደረግ አለበት። አንድ ሀሳብ መጀመሪያ ይታወቃል፣ ቀጥሎ ደግሞ ለሌላ ይሰጣል፣ ቀጥሎ ይሄ ይተሳሰራል፣ ከዛ በኋላ ደግሞ ይቀጥላል የሚል ነው። ምንድነው እሳቸው ሲገልጹት ማወቅ፣ ማሳወቅ፣ ማስተሳሰርና ማስቀጠል ይላሉ። ስለዚህ እውቀት ይሄንን ነገር ይፈልጋል። ስለዚህ እንደ ተቋም የ communication strategy ያስፈልገዋል ብዬ ነው የማምነው። አሃሪ በዚህ ላይ የተዘጋጃችሁበት research ኦች communicate የሚደረጉበት መንገድን ይፈልጋል እና ምንድን ነው ዝግጅታችሁ በዚህ ላይ ምን ያክል ሄዳችሁበታል?
እውነት ነው። ማለት ያው አንድ ተቋም የራሱ የሆነ communication strategy ሊኖረው የግድ ያስፈልገዋል ብዬ ነው የማስበው እኔ። እና ምንድን ያደረግነው በቅርቡ ከዚሁ መድረክ ጋር ተያይዞ የ communication strategy አዘጋጅተናል እንደ ተቋም። እና ዛሬ ላይ ምናልባት ማታ ይሄ አንድ መድረክ አለን ራሱን የቻለ የ communication strategy ያችንን launch የምናደርግበት መድረክ ነው። እና እንደ ተቋም እኔ ትልቅ success ነው ብዬ ነው የማስበው። ምክንያቱም እንዴት ነው የምንሰራው፣ communicate እንዴት ነው የሚደረገው፣ አንድ የምርምር ተቋም በምን ስታንዳርድ ነው communicate የምናደርገው፣ በምን criteria ነው communicate የምናደርገው፣ በየትኛው platforms ነው communicate ብናደርግ ውጤታማ የምንሆነው የሚለውን ሁሉ ጨምሮ የያዘ strategic guideline ነው ዛሬ የምናስመርቀው። እና ይሄ guideline እንግዲህ በቀጣይ ስራዎቻችንን በፊት እንዳልኩ በጣም በትንሽ የሰው ኃይል በትንሽ አቅም ነበር ስንሰራ የነበረው። አሁን ደግሞ ክፍሉ የ communication ክፍሉ በተደራጀ ሁኔታ በ material ም በሰውም በሰው ኃይልም ተደራጅቷል። እና በቀጣይ ደግሞ ይሄ communication strategy ደግሞ ሲጨመር የተሻሉ ስራዎችን ጊዜው በሚፈልገው ልክ communicate ማድረግ የምንችልበት ደረጃ ላይ እንደርሳለን ብዬ አስባለሁ። እና እንደ ክፍል አቅም ይጨምርልናል ብዬ ነው የማስበው ይሄ guideline።
በጣም ደስ ይላል። አሃሪ 50% ሴቶች 50% ወንድ ተመራማሪዎችን የያዘ ተቋም ነው ብለን ማለት እንችላለን።
አዎ ይቻላል። ምክንያቱም ተቀራራቢ ነው።
ተቀራራቢ ነው።
50% ማለት እንኳን ባንችል ሴቶችን የማበረታታት ባህሉ ከፍ ያለ ተቋም ነው የሚለውን መውሰድ እንችላለን። ስለዚህ ያው የኔን ክፍል የኔን የስራ ክፍል እንኳን ብታይ ምናልባት መነሻ ልታደርግ የፈለግከው እሱን ይመስለኛል። እና አምስት ሴቶችና አንድ ወንድ ነው almost ያለን።
በጣም ደስ ይላል። ስለዚህ ሴቶች የሚበረታቱበት ተቋም፣ የጾታ ስብጥሩም ደግሞ እጅግ አስደሳች የሆነ ሴት ኃይለኛ ኃይለኛ ተመራማሪዎች ያሉት፣ ሀሳባቸውን በጥሩ ሁኔታ ሊገልጹ የሚችሉ፣ ሀሳብ ሊያፈልቁ የሚችሉ ተመራማሪዎች ያሉበት ነው። በእኛ በፕሮግራማችን እንደውም በርከት ያሉት እንግዳ ለመሆን እድሉን ያገኙ ናቸው። እና እንደው እንደ ማጠቃለያ ስንወስደው አሃሪ እንደ ሀገር ትልቅ ተቋም ነው። ብዙ ኃላፊነቶችን የተሸከመ ተቋም ነው። እና እንግዲህ የወደፊት እቅድም ፕላንም በራሱ የሚያዘጋጅ ተቋም ነው። እና ምን ማስተላለፍ ይፈልጋል? በዚህ በ55ኛ ዓመቱ ላይ ሆነን ምን ብንል ማለት ከእድሜም አንጻር ከብዙ ነገርም አንጻር ብዙ ነገሮችን ያለፈ ተቋም ነው። መጀመሪያ NGO ሆኖ የተቋቋመ ተቋም ነው። ከዛ በኋላ ሄዶ ሄዶ አገር በቀል እዚሁ ሀገር ውስጥ የተቋቋመ፣ በውጭ ዜጎች አማካኝነት የተቋቋመ፣ ነገር ግን አሁን ሀገራዊ ሀሳብን ሀገራዊ የሆነ ጥያቄዎችን መመለስ የሚችል ተቋም ሆኗል። ስለዚህ እንደ ማጠቃለያ ምን ማለት እንችላለን ይህን 55ኛ ዓመት?
እንግዲህ የአርማወር ሃንሰን የምርምር ኢንስቲትዩት በዋነኛነት ከሚታወቅበት ነገር አንዱ በጋራ እና በትብብር ከተቋማት ጋር መስራት ነው። በጋራና በትብብር መስራት ውጤት እንደሚያመጣ ባለፉት 55 ዓመታት የኢንስቲትዩቱ ጉዟችን ውስጥ ያየነው ነገር አለ። ስለዚህ ተቋማት ከተሳሰሩና ከተባበሩ ውጤት ማምጣት ይችላሉ የሚል ከፍተኛ አቋም አለው የአህሪ አመራር ማለት ነው። ስለዚህ አሁንም በተደጋጋሚ የምናነሳው ነገር ምንድን ነው? ሁሉም ተቋማት አብረዋቸው ሊሰሩ ከሚችሉ፣ ሲተጋገዙ ውጤት ሊያመጡ ከሚችሉ ተቋማት ጋር አብረው መስራት አለባቸው ነው የምንለው። ለምሳሌ እኛ ከክልል ጤና ቢሮዎች ጋር፣ ከዩኒቨርሲቲዎች ጋር፣ ከከፍተኛ የትምህርት ተቋማት ጋር፣ ከተለያዩ የሚዲያ አካላት ጋር በጋራ እንሰራለን እና በጋራ በመስራታችንም ላለፉት 55 ዓመታት ብዙ አበርክቶችን ማበርከት ችለናል። ስለዚህ አብሮነት፣ መተጋገዝ፣ በጋራ መስራት ውጤታማ እንደሚያደርግ አይተናል ማለት ነው። ትልልቅ የጤና ምርምሮችን አበርክቷል ለሀገር ብዬ አስባለሁ። ስለዚህ በዚህ በመጣንባቸው መንገዶች ውስጥ እንግዲህ ተቋሙ በመጣባቸው ዘመናት ውስጥ ብዙ ዋጋዎች ተከፍለዋል። ዝም ብሎ ውጤት አይመጣም። ስለዚህ ብዙ ተመራማሪዎች፣ ብዙ senior ተመራማሪዎች በዚህ ውስጥ አሻራቸውን አስቀምጠዋል። ኢትዮጵያዊ ተመራማሪዎች፣ ሌሎች የውጭ ዜግነት ያላቸውም እንዲሁ። ስለዚህ ቀላል ተቋም አይደለም። ከእድሜውም አኳያ እንደገና ደግሞ እንደ ሀገር የሚያበረከተውን አበርክቶዎች ስታይ ትልቅ ከበሬታ የሚገባው ተቋም ነው እና እኔ እንደ ኮሚኒኬሽን ሰው ማስተላለፍ የምፈልገው የሚዲያ ሰዎች፣ በተለይ የሚዲያ ሰዎች፣ የሚዲያ አካላት ወደ አርማወር ሃንሰን የምርምር ኢንስቲትዩት መጥተው ለህብረተሰቡ ፋይዳ ያላቸው መረጃዎችን መጥተው ቢወስዱ፣ መጥተው ወደ ህብረተሰቡ ተደራሽ ቢያደርጉ፣ አብረውን ቢሰሩ የሚል መልእክት ማስተላለፍ እፈልጋለሁ። በዚህ አጋጣሚ እንግዲህ ዛሬም በነበረን መድረክ ላይ በጋራ መስራት፣ አብሮነት የሚል በጣም ብዙ ጠንከር ያሉ መልእክቶች ሲተላለፉ ነበር እና አርማወር ሃንሰን በመጣባቸው የህይወት መስመሮች ውስጥ ከብዙ ተቋማት ጋር በጋራ በመተሳሰር እና በመተባበር እየሰራ የመጣ ተቋም ነው። ዛሬም ላይ አንዱ ማሳያ እንግዲህ በዚህ መድረክ ከሁለት ትልልቅ አንጋፋ ተቋማት ጋር የጋራ ስምምነት ያደረግንበት፣ በጋራ ልንሰራ የተፈራረምንበት አጋጣሚ ነበር እና ይሄም እንግዲህ ትልቅ አንዱ ማሳያ ነው። በጋራ ለመስራት ያለንን አቋም የሚያሳይ ነው። በቀጣይም ማንኛውም ከአርማወር ሃንሰን ጋር ኢንስቲትዩት ጋር በጋራ መስራት እፈልጋለሁ የሚል ተቋም ቢመጣ ተቋሙ በአብሮነት የሚያምን፣ በትስስር የሚያምን፣ በጋራ ሰርቶ ውጤት ማምጣት ላይ አቋም ያለው ተቋም ነው የሚለውን መልእክት ማስተላለፍ እፈልጋለሁ።
በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ዛሬ በፕሮግራማችን የአህሪ ወይም የአርማወር ሃንሰን የምርምር ኢንስቲትዩት የተመሰረተበትን 55ኛ ዓመቱን ምክንያት በማድረግ ያዘጋጀነውን ፕሮግራም ነው ስትከታተሉ የነበራችሁት። እንግዲህ አህሪ ከተመሰረተ 55ኛ ዓመቱን ይዟል ማለት ነው። 55 ዓመት በስኬት መጓዝ፣ 55 ዓመት ህዝብን በማገልገል መጓዝ፣ 55 ዓመት በጤናው ዘርፍ ትልልቅ አስተዋጽኦ እየሰጡ አሁንም ደግሞ በትልቅ ደረጃና ከፍታ መጓዝ ትልቅ ዋጋ የሚያስከፍል ነው። ስለዚህ በዘርፉ ከመጀመሪያው ዓመት ጀምሮ ኢትዮጵያን በማገልገል በምርምሩ ዘርፍ የሰራችሁን ሁሉ በጣም አድርገን እናመሰግናለን፣ ኢትዮጵያን ስላገለገላችሁ ማለት ነው። እና እንግዲህ አሁንም እያገለገሉ ያሉ የአህሪ ከፍተኛ ተመራማሪዎችና የአህሪ አጠቃላይ staff ኦችንም በዚሁ አጋጣሚ ማመስገን ያስፈልጋል እንደ ሀገርና እንግዲህ ማመስገን አለብን አይደል?
እውነት ነው።
አዎ። ስለዚህ እናመሰግናለን እንላለን። አብራችሁን ስለነበራችሁ ውድ ቤተሰቦቼ እናመሰግናለን። በድጋሚ እናንተንም ሳምንት በሌላ ምርምርና ተመራማሪ ሀሳብ እንገናኛለን። እስከዛው መልካም ሳምንት ይሆንላችሁ።